ሰላም ጤና ይስጥልን ክቡራትና ክቡራን የኢትዮ ታይምስ ቤተሰቦች፣ አሁን የደረሱን አዳዲስ መረጃዎች አሉ። ከመረጃዎቻችን መካከል ለመጪው የጥምቀት በዓል አርማ የሌለው ባንዲራ ይዞ መውጣት እንደማይቻል የአዲስ አበባ ፖሊስ ኮሚሽን አስታውቋል። በተጨማሪም ከጸጥታ ሁኔታ ጋር በተያያዘ ሌሎች በበዓሉ ክብረ በዓል የተከለከሉ ሁኔታዎች አሉ። ዝርዝር አለን። በተጨማሪም ህወሓት በአፋር አባላ በኩል በከፈተው ጦርነት መሸነፉ፣ 11 የኦነግ ሸኔ አባላት በቁጥጥር ስር መዋላቸውን መገለጹ እንዲሁም ሌሎች በዝርዝር የያዝናቸውን ጉዳዮች አካተናል። አብራችሁን ቆዩ። ክቡራትና ክቡራን የኢትዮ ታይምስ ቤተሰቦች፣ በቀጣይ መሰልና አዳዲስ መረጃዎችን በምንጭንበት ጊዜ የ notification መልእክት ለማግኘት subscribe ማድረግና የደውል ምልክቷን መጫን አትዘንጉ። ሰሜን ኮሪያ ሁለት የተጠረጠሩ የአጭር ርቀት ባላስቲክ ሚሳይሎችን በመዲናዋ ፒዮንግያንግ ከሚገኝ አውሮፕላን ማረፊያ መተኮሷን የደቡብ ኮሪያ ጦር ማሳወቁን ሮይተርስ ዘግቧል። ጃፓን በተመሳሳይ መወንጨፉን ሪፖርት አድርጋ ድርጊቱን የሰላምና የጸጥታ ጠንቅ ነው ስትልም አውግዛለች። ቻይና በበኩሏ ሁሉም ወገኖች የቀጠናውን መረጋጋት እንዲያስጠብቁ ስትል አሳስባለች። ዛሬ ሰሜን ኮሪያ እንዳስወነጨፈችው የተነገረው የሚሳኤል ሙከራ በዚህ ወር አራተኛው ነውም ተብሏል። ኒውክሌር የታጠቀችው ሰሜን ኮሪያ ከዛሬ በፊት ከ2 ሳምንት ባነሰ ጊዜ ውስጥ ሶስት የሚሳኤል ሙከራዎችንም አድርጋለች። ይህም ያልተለመደ ፈጣን ተከታታይ ሙከራ ነውም ተብሏል። የተጋነነ ታሪፍ አስከፍለው የተገኙ 14 የሀገር አቋራጭ አውቶቡሶች በቁጥጥር ስር መዋላቸው ተገልጿል። በቁጥጥር ስር የዋሉ ታታ አውቶቡሶች ከመናኸሪያ ውጪ ወደ ጎንደር ከ1000 ብር በላይ ታሪፍ እያስከፈሉ በመገኘታቸው ነውም ተብሏል። በትራንስፖርትና ሎጂስቲክስ ሚኒስቴር የትራንስፖርት ቁጥጥር ዳይሬክተር አቶ ተስፋዬ አማረ ከኢትዮ ኤፍኤም እና ከተገልጋዩ በደረሰን ጥቆማ መሰረት ባደረግነው ክትትል 14 የሀገር አቋራጭ ታታ ባሶች ከትራፊክ ፖሊስ ጋር በጋራ በመሆን በቁጥጥር ስር አውለናል ብለዋል። በአሁኑ ሰዓት ስራ ላይ ያለው የአገር አቋራጭ ትራንስፖርት ታሪፍ 350 እንደሆነ የተናገሩት የልዩ አውቶቡሶች የታሪፍ መጠን 800 ብር እንደሆነም ተናግረዋል። ከጥቅምት በዓል አከባበር ጋር በተያያዘ በአሁኑ ሰዓት ምንም አይነት የትራንስፖርት እጥረት እንደሌለ የተናገሩት አቶ ታምራት በሁሉም መናኸሪያዎች በቂ የትራንስፖርት አቅርቦት አለ ብለዋል። ከሰሞኑ ወደ ጎንደር ለማቅናት ዜጎች ለልዩ ባሶች እስከ 1500 ድረስ እየከፈሉ እንደነበርም ገልጸዋል። እስጢፋኖስ ቤተክርስቲያን አካባቢ ተከራይተው የትራንስፖርት አገልግሎት የሚሰጡ ልዩ ባሶች እስከ ጥር 12 ቀን 2014 ዓ.ም ድረስ ትኬት ጨርሰናል የሚሉት በደላሎቻቸው አማካኝነት ተጨማሪ ገንዘብ ለማስከፈል በማሰባቸው ነው ይላሉ ቅሬታ አቅራቢዎች። ከዚሁ ጋር በተያያዘም ዜጎች ከመናኸሪያ ውጭ የትራንስፖርት አገልግሎት በሚሰጡ አውቶቡሶች እንዳይጠቀም ሚኒስቴር መስሪያ ቤቱ መልእክቱን አስተላልፏል። በኦሮሚያ ክልል ምዕራብ አርሲ ዞን ነንሰቦ ወረዳ የኦነግ ሸኔ ታጣቂዎች ላይ በተወሰደ እርምጃ በርካታ የጦር መሳሪያዎች መያዛቸው ተነግሯል። ከጉጂ ዞን ወደ ምዕራብ አርሲ ዞን ነንሰቦ ወረዳ ደዴሳ ቀበሌ በመግባት የሽብር ተግባር ለመፈጸም ሲዘጋጁ የነበሩ 11 የሽብርተኛው ቡድን ታጣቂዎች በጸጥታ አካላትና በማህበረሰቡ ትብብር በቁጥጥር ስር ውለዋል። በቁጥጥር ስር ከዋሉት የቡድኑ አባላት በተጨማሪ 6 ክላሽንኮቭ፣ 3 የጦር መሳሪያና 180 የተለያዩ ጥይቶች ይዘው መገኘታቸውን የምዕራብ አርሲ ዞን ነንሰቦ ወረዳ ፖሊስ ጽሕፈት ቤት ምክትል ዳይሬክተር ኢንስፔክተር ሁሴን ከድር ተናግረዋል። በእንግሊዝ በኮቪድ የተጠቃ ሰው ራሱን ማግለል ያለበት ለ5 ቀናት ብቻ እንደሆነ ተወሰነ። በእንግሊዝ ውስጥ በኮቪድ-19 የተጠቁ ሰዎች ራሳቸውን አግለው የሚቆዩበት ዝቅተኛው ጊዜ ወደ 5 ሙሉ ቀናት እንዲሆን ውሳኔ ተላልፏል። በኢኮኖሚ ውስጥ ያለውን የሰራተኞች እጥረት ለማቃለል የሕክምና ማስረጃዎችን በመገምገም ሰዎች ለይቶ ማቆያ ውስጥ የሚያሳልፉበትን ቀናት ተቀንሷልም ተብሏል። ነገር ግን ሰዎች በተገለሉበት በ5ና በ6 ቀናት ውስጥ ከቫይረሱ ነፃ መሆናቸውን የሚያሳይ ማስረጃ ማቅረብ ይኖርባቸዋል ተብሏል። ይህ በእንዲህ እንዳለ የ16ና የ17 ዓመት ታዳጊዎች በክትባት ማዕከል በመገኘት ቫይረሱን ለመከላከል የሚያስችል ክትባት መውሰድ እንዲችሉም ተፈቅዷል። በእንግሊዝ ውስጥ ራስን ለይቶ የማቆያ ቀናት ባለፈው ወር ከ10 ወደ 7 ቀናት ዝቅ እንዲል ተደርጎም ነበር። በዚህም ባለፈው ወር በ6ና በ7 ቀናት ውስጥ ሰዎች አገግመው ከቫይረሱ ነፃ የሆኑባቸው አጋጣሚዎች ተስተውለዋል። ራስን በማግለል ሕግ መሰረት ሰዎች ምልክቱ ከሚታይባቸው ወይም በቫይረሱ መያዛቸው በምርመራ የተረጋገጠበት ቀን ሳይቆጠር ከሚቀጥለው ቀን ጀምሮ አንስቶ ለ5 ተከታታይ ቀናት ራሳቸውን ያገላሉ።
የቀድሞ የድሬዳዋ ከተማ ከንቲባ 3.9 ሚሊዮን ብር የሚያወጣ የመኪና ስጦታ ተበርክቶላቸዋል። ለቀድሞ የድሬዳዋ አስተዳደር ከንቲባ አቶ አህመድ መሐመድ ቡህ አስተዳደሩ በአመራርነት ዘመናቸው ላበረከቱት መልካም ስራዎች የምስጋና ፕሮግራም ተካሂዷል። በዚሁ ፕሮግራም ላይ 3.9 ሚሊዮን ብር የሚያወጣ ዘመናዊ የመኪና ስጦታም ተበርክቶላቸዋል። የአስተዳደሩ ከንቲባ ከድር ጆሃር በምስጋና ፕሮግራሙ ላይ ጥቂት ብንዘገይም እጅግ ለምንወዳቸው የቀድሞ ከንቲባችንና ወንድማችን አቶ አህመድ መሐመድ ቡህ ዛሬ ያደረግነው ሽኝትና የሰጠነው ስጦታ በአመራርነት ዘመኑ ካደረጉት አስተዋጽኦ አንጻር ለእሳቸው ያንስባቸዋል እንጂ አይበዛም ሲሉም ተናግረዋል። ስጦታው በባለ ሀብቶች ተሳትፎ የተበረከተ መሆኑም ተገልጿል። የቀድሞ ከንቲባ ለ3 ዓመታት ሙሉ ከተማዋ የነበረባትን የጸጥታ ችግር የጸጥታ አካላትን በማሰባሰብ አመራሮችን በማቀናጀት የከተማዋ ሰላም በአስተማማኝነት እንዲረጋገጥና ተጨባጭ ለውጥ እንዲመጣ አመራር የሰጡ ጠንካራ መሪ እንደነበሩም ተገልጿል። በትናንትናው ዕለት ከቀድሞ ከንቲባው በተጨማሪ የድሬዳዋ ጸጥታ አካላት የጸጥታ ምክር ቤት አባላት ከ25 ሺህ ብር እስከ 100 ሺህ ብር በየደረጃው ተሸልመዋል። አጠቃላይ ሽልማቱ ከ700 ሺህ ብር በላይ እንደሆነም ተመላክቷል። ብሩ የተገኘው ከባለ ሀብቶች ሲሆን የመንግስት በጀት እንዳልተነካም ተገልጿል። የድሬዳዋ ከተማ አስተዳደሩ ተጠይቀው ቀና ምላሽ ለሰጡ የከተማው ባለ ሀብቶችም ምስጋና አቅርቧል። በአማራ ክልል 116 ሺህ መምህራንን ጨምሮ ከ1.9 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ መሆናቸው ታውቋል። ጦርነቱ ባስከተለው ጉዳት ምክንያት ከ1.9 ሚሊዮን በላይ ህጻናትና 116 ሺህ መምህራን ከትምህርት ገበታ ውጭ እንደሆኑ የአማራ ክልል ትምህርት ቢሮ አስታውቋል። የአማራ ክልል የዞንና የወረዳ አመራሮች በትምህርት አጀማመር ዙሪያ በደሴ ከተማ ምክክር ባካሄዱበት ወቅት እንደተነገረው በትምህርት ተቋማት ላይ በደረሰው ጉዳት ምክንያት ቁጥራቸው ከ1.9 ሚሊዮን የሚበልጡ ህጻናት ከትምህርት ውጪ ሆነዋል። የክልሉ ትምህርት ቢሮ ኃላፊ ዶክተር ማህተም ሽፈራው የእድገታችን ፍጥነት የሚለካው ትምህርት ላይ በምንሰራው ስራ በመሆኑ የፈረሱ ተቋማትን በአጭር ጊዜ ወደ አገልግሎት መመለስ አለብን ብለዋል። አሁን ከሞላ ጎደል በበርካታ ተቋማት ትምህርት የተጀመረ ሲሆን በስልጠና፣ በቁሳቁስና በገንዘብ ድጋፍም መጠናከሩን የቢሮ ኃላፊ ገልጸዋል። ወደ ሀገር ቤት ዘመቻ አካል የሆነው የገቢ ማሰባሰቢያ የእራት ግብዣ ተካሄደ። የወደ ሀገር ቤት ዘመቻ አካል የሆነው የገቢ ማሰባሰቢያ የእራት ግብዣ በትናንትናው ዕለት ተካሂዷል። በታላቁ ቤተ መንግስት በተካሄደው የእራት መርሃ ግብር አስቀድሞ በተካሄደ ከትኬት ሽያጭ በቀጥታ ከ800 ሺህ ዶላር በላይ ገቢ መገኘቱን የኢትዮጵያ ዲያስፖራ ኤጀንሲ ገልጿል። በመርሃ ግብሩ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገራቸውን ጥሪ ተቀብለው ለመጡ ዲያስፖራዎች ምስጋና ያቀረቡ ሲሆን ሀገራቸውን በደንብ ተዘዋውረው እንዲመለከቱም ጥሪ አቅርበዋል። ከልማት ጋር በተያያዘ ባነሱት ሀሳብ ያልታዩ ፕሮጀክቶችን እንዲመለከቱ በማበረታታት ይህም ተጨማሪ ሀሳብ አመንጭተው የተሻለ ስራ ለመስራት እንደሚያስችላቸው አንስተዋል። ጠቅላይ ሚኒስትር አብይ በወቅታዊ ሀገራዊ ጉዳይ ላይ ማብራሪያ ሰጥተዋል። መንግስት ምንም አይነት ውሳኔዎችን ሲወስን ሶስት መሰረታዊ ጉዳዮችን አስቀድሞ ነው ያሉት ጠቅላይ ሚኒስትሩ እነሱም ሉዓላዊነት፣ ብሔራዊ ጥቅምና ሀገራዊ ክብር እንደሆኑም አንስተዋል። ማንንም ጠላት ብለን አንፈርጅም ያሉት ጠቅላይ ሚኒስትር አብይ ሁሉንም በአመጣጣቸው ልክ የምናስተናግደው የማንደራደርባቸውን እነዚህን ነጥቦች አስቀድመን ነውም ብለዋል። በመነጋገር እናምናለን ስንል ቅድመ ሁኔታን ከማስቀመጥ በፊት የሚሉትን መስማት ይቀድማል በማለት እንደሆነም ነው የገለጹት። ማንኛውንም ሀሳብ እንሰማለን፣ የማይጠቅመን እንተዋለን፣ ወደ መስማማት የምንመጣበትን ትክክለኛ የዲሞክራሲ አካሄድ እንከተላለንም ብለዋል። ሀገርን ማቅናት የምንችለው ሰላምን የምናነፍሰው በሰከነ መንገድ ነው ያሉት ጠቅላይ ሚኒስትሩ ምንጊዜም ለኢትዮጵያና ለኢትዮጵያውያን የሚሻለውን በጋራ እንወስናለን ብለዋል። የምንወስናቸው ውሳኔዎች ኢትዮጵያን ያስቀደመ በመሆኑ ሁሉም ኢትዮጵያዊ ሊረዳ ይገባልም ብለዋል። ይቅርታ ነገን ለማቅናት እንጂ ትናንትን ለመቀየር እንዳልሆነም ሁሉም ሊገነዘብ እንደሚገባም አንስተዋል። ጠላት ብለን የፈረጅነው ሀገር የለም ያሉት ጠቅላይ ሚኒስትር ዶክተር አብይ ሆኖም ግን ፖሊሲዎቻቸው ካስቀመጥናቸው መመዘኛዎች አንጻር የማይስማሙ አንዳንድ ሀገራት አሉም ብለዋል። የኢትዮጵያን ታሪክ የሚገነዘቡ፣ ኢትዮጵያን የሚያከብሩና የወደፊት ተስፋዋን የሚገነዘቡ ሀገራት እንዳሉም ጠቅሰዋል። ከእኛ ጋር ሀሳባቸው የሚስማማ ሀገራትን እናጸናለን፣ ከእኛ ጋር ሀሳባቸው የማይስማማ ሀገራትን ደግሞ መሳሳታቸውን ነጻ የነበርን ነጻ ሆነን የምንቀጥልና ምንም ድሃ ብንሆን በክብራችን የማንደራደር ሀገር መሆናችንን ማወቅ አለባችሁ እያልን ወደ እኛ ሀሳብ እናቀርባቸዋለን ብለዋል። የህወሓት ወራሪው ኃይል በንቀትና በከባድ መሳሪያ ተማምኖ በተደጋጋሚ አብዓላ ለመግባት ሲሞክር የአፋር አናብስቶች እነሱ አብዓላን ሲመኙ መቀሌን እንደሚያጡ ሲያረጋግጡ ወደ ኋላ ሸሽተዋል። የህወሓት ኃይል ግን አብዓላን ለመያዝ የሚፈልጉት ለዓመታት ለአብዓላን ወይም ሸህት የሚል ስያሜ ሰጥተው የእኛ ናት በሚል ፍልስፍና አብዓላ የእኛ ናት ማለታቸውም ተሰምቷል።
እንደገና አፋርን የወረረው የህወሓት ኃይል ደግሞ አባላን ተቆጣጥረው የእኛ ግዛት ናት ለማለት ሞክረው ነበር። ነገር ግን እንዳልተሳካላቸው ተገልጿል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ልዑክ ቡድን ጎንደር አጅሬ ጃኖራ ገብቷል። ልዑክ ቡድኑ የጎንደር አምባዎች የዳባት ተራሮችን አቆራርጦ አዲ ቀርኒ ቀበሌ ጫካ በመድረስ ከጀግናው አርበኛ መሳፍንት ተስፉና ወታደሮቻቸው ጋር ተገናኝቷል። የባልደራስ ልዑክ ቡድን በፓርቲው ፕሬዚዳንት አቶ እስክንድር ነጋ የተመራ ሲሆን የድርጅቱ ከፍተኛ አመራሮች ስንታየው ቸኮል፣ አስቴር ስዩም፣ አስካለ ደምሌ፣ ዘቢባ ኢብራሂምና ሶስና ፈቃዱም ተገኝተዋል። ቡድኑ የአማራ ፋኖ እየከፈለው ላለው መስዋዕትነት ከፍተኛ ምስጋና አቅርቧል። አርበኛ መሳፍንት ተስፉም እስከ ዛሬ ብቻችንን ታግለን ውጤት አስመዝግበናል። ከአሁን በኋላ የእናንተን እገዛ ካገኘን ይበልጥ ስኬታማ እንሆናለን ብለዋል። ልዑክ ቡድኑንም አመስግነዋል። አቶ እስክንድር ነጋ በበኩላቸው አሁን የፖለቲካ አጀንዳ አይደለም የያዝነው፣ ኢትዮጵያን የማስቀጠል ጉዳይ ነው። በታሪክም ኢትዮጵያ ችግር ውስጥ በገባችበት ጊዜ ሁሉ በጀግንነታቸው ሀገር የሚታደጉ ፋኖዎች ናቸው ብለዋል። ፋኖ አንድም ሀገር ብሔራዊ ችግር ሲገጥማት ሌላም እንደ ህወሓት አይነት አጥፊ መንግስታት ሲፈጠሩ የሚፈጠር መሆኑን የገለጹት አቶ እስክንድር ነጋ የነ አርበኛ መሳፍንት ነፍጥ ማንሳትም ከወያኔ መብቀል ጋር የተያያዘ መሆኑን አብራርተዋል። በጥምቀት በዓል አርማ የሌለው ባንዲራ ይዞ መውጣት እንደማይቻል የአዲስ አበባ ፖሊስ አስታወቀ። በቀጣይ ቀናት በሚከበረው የጥምቀት በዓል ወደ አደባባዮች የሚወጣው ምዕመን አርማ የሌለው ባንዲራ ይዞ መውጣት እንደማይችል የአዲስ አበባ ፖሊስ ኮሚሽን አሳውቋል። በዓሉ ያለምንም የጸጥታ ችግር በሰላም እንዲጠናቀቅ በቂ ዝግጅት ማድረጉን የጠቆመው ኮሚሽኑ ምዕመኑ ከበዓሉ ዓላማ ውጪ የሆኑ ድርጊቶችን ከማድረግ በመቆጠብ በዓሉ በሰላም ተከብሮ እንዲጠናቀቅ ሁሉም የበኩሉን ድርሻ መወጣት እንዳለበት በሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ በኩል ተገልጿል። በዓሉ የአደባባይ በመሆኑ በሁሉም አካባቢዎች ሰላማዊ እንቅስቃሴ እንዲኖር በግልጽና በስውር የተጠናከረ ጥበቃ መኖሩንም ዳይሬክተሩ ገልጸዋል። በዓሉ በሚከበርባቸው 2 ቀናት ወደ ማክበሪያ ቦታው መግባት የሌለባቸው ግጭት የሚቀሰቅሱ ጽሑፎች፣ አርማ የሌለው ባንዲራ እንዲሁም ስለታማ ነገሮች መሆናቸውንም ዘርዝረዋል። በሌላ በኩል ከሚከተለው አካል ፍቃድ የሌላቸው ግለሰቦችና ተቋማት ድሮን ማብረር ወይም ማንቀሳቀስ እንደማይችሉ፣ ምንም አይነት የጦር መሳሪያ ተቀጣጣይም ሆነ ስለታማ ቁሳቁስ ይዞ መንቀሳቀስ የማይቻል እንደሆነና ለሁሉም ደህንነት ሲባል ፍተሻ የሚደረግ መሆኑን የበዓሉ ታዳሚዎች ከወዲሁ ተረድተው ትብብር እንዲያደርጉ የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል በሰጠው መግለጫ አሳውቋል። ግብረ ኃይሉ አያይዞም ከህብረተሰቡ አገኘሁት ባለው መረጃ መሰረት በዓሉ በሰላም እንዳይጠናቀቅ የተለያዩ የግል አጀንዳዎችን አንግበው የበዓሉን ድምቀትና ስነ ስርዓት ለማወክ እንዲሁም ግጭት ለማስነሳትና ሌሎች አደጋዎችንም ለማድረስ የተዘጋጁ አንዳንድ ጸረ ሰላም ኃይሎች እንዳሉ ተደርሶበታል ብሏል። የህወሓትና ሸኔ የተባሉት ቡድን ርዝራዦችም ይህን እንደ መልካም አጋጣሚ ሊጠቀሙበት ስለሚችሉ የጋራ ግብረ ኃይሉ ህጋዊ እርምጃ ለመውሰድ በተጠንቀቅ እንደሚገኝም አስታውቋል። አሊባባና የአቶ ኤርሚያስ አመልጋ ኩባንያ ኤሌክትሮኒክስ ግብይት በቅርቡ ስራ ሊጀምር መሆኑ ተገልጿል። የኢትዮጵያን የበይነ መረብ ግብይት ከስሩ ይቀይራል ተብሎ የሚጠበቀው የአሊባባና የአቶ ኤርሚያስ አመልጋ አዲስ ኩባንያ የኤሌክትሮኒክስ ግብይት ወይም e-commerce በሚቀጥሉ 6 ወራት ውስጥ ወደ ትግበራ ሊገባ መሆኑ ታውቋል። በታዋቂው የቻይና ኩባንያ አሊባባ ባለቤት ሚስተር ጃክ ማና በኢትዮጵያዊው የቢዝነስ ሀሳብ አመንጪ አቶ ኤርሚያስ አመልጋ ትብብር እየተቋቋመ ያለው አዲሱ የ e-commerce ቴክኖሎጂ ከሁለቱ የተውጣጣ ጥምር ስም እንደሚሰጠውም ታውቋል። ድርጅቱ በበይነ መረብ ቴክኖሎጂ ላይ ሁሉንም በኢትዮጵያ የሚገኙ የግብይት ምርቶች መገኛ ዋጋ የሚያሳውቅ መሆኑና የበይነ መረብ ግዢ ትዕዛዝ፣ የዲጂታል ክፍያና የአቅርቦት አገልግሎትንም ያስችላል ተብሏል። አዲሱ ድርጅት የአቅርቦት ወይም delivery አገልግሎቱን ለእሺ ኤክስፕረስ ለመስጠት ስምምነት ላይ መድረሱንም ሪፖርተር ዘግቧል።